ውድድሩ በጣም ምርጥ ነበር፣ ግን ውድድሩ በጣም ተያዘ፣ ውዝግብ ነበር። ብዙ ሰው ነን፣ 400 ደረሰን finishing ላይ ብዙ በቃ ውዝግብ steeplechase መሰናክል ላይ ስለሆነ በጣም በቃ ጥልፋ ስላለ በጣም በፍርሃት 400 መጨረሻ ላይ finishing እንደደን በጥሩ ሁኔታ አጠናቅቀናል።
ሶስተኛ የብር ሜዳሊያ ነው በተከታታይ ያመጣው በዓለም አቀፍ ውድድሮች ለሀገር እና ደስተኛ ነህ በውጤቱ?
እኔ ይህ ብር ለማምጣቱ በጣም ደስተኛ ነው። አራት ጊዜ ነው ይህ ብር ሜዳሊያ አመጣው። አራት ጊዜ ዓለም ዋንጫ 2019፣ ኦሎምፒክ፣ indoor፣ ለም indoor ይሄ ውድድር አራት ጊዜ ነው። ግን እኔ ብሩ በቃ ሁል ጊዜ ብር ነው። በቃ መቼ ወደ ወርቅ እንደማድግ ፈጣሪ ያውቃል። ይሄ በማግኘት በጣም ደስተኛ ነው።
ምናልባትም ወርቁን ያጣህበትን መንገድ በምን መንገድ ነው ያጣሁት ብለህ የምታስበው ምንድን ነው? ባደርግ ብለህ በስህተትነት የምታስበው ነገር ካለ ወይም ደግሞ ከዚህ ውድድር የተማርከው ነገር ካለ?
ይሄ ውድድር አሁን ሩጫ በጣም ተያዘ። ይሄ ቦታ መያዝ ብዙ ሰዎች ስለሆነ ወጣ ገባ ስለሆነ በቃ ትንሽ አስቸጋሪ ነው። ያን ቦታ ይተካሉ ይተካሉ በቃ እያልኩ በጣም በቃ ልጁም ከኔ ጋር ቀድሞ ቀየረ። በጣም በቃ እኔም ከሱ ጋር እየቀየርኩት በቃ ብዙ ሰዎች ስለሆነ ያ መሰናክል ላይ ስንደርስ gap ፈጠርኩት። በዛ ወርቅ በላ።
ከዚህ በፊት ካረካቸው ውድድሮች ይሄኛው በምንድን ነው የሚለየው? ክብደቱን እስኪ የክብደት መጠኑ።
ከዚህ በፊት ያየው ውድድሮቹ የሮጥኩት ውድድር በጣም ውድድር ፈታኝ ነበር። ይሄ ውድድር በጣም ተያዘ። ከዛ ይሄ ውድድር በጣም ስለተያዘ ይሄ በቃ ምርጥ ነበር። እኔ ወርቅ በቃ ጠብቄ ነበር። ምንም ማድረግ አይቻልም። ቀጣይ ይሆናል ምን እንመጣለን።
የምታስተላልፈው መልእክት ለኢትዮጵያ ሕዝብ? ያው ደጋፊዎች ደስ ብሏቸዋል፣ ብርም ቢሆን ማለት ነው።
እኔ ለኢትዮጵያ የማሳልፈው እኔ በጣም ደስተኛ ነኝ። አመሰግናለሁ። እኔ ደጋፊዎች ስለሆናችሁ በጣም አመሰግናለሁ እላለሁ።
ሁልጊዜ ደስተኛ ነህ እንዳልከው ለአራተኛ ጊዜ ቢሆንም ብር ስታሸንፍ አሁንም ደስተኛ ነህ እና ለምንድን ነው ከዛ በላይ ጠብቀህ ስታዝን ማይታየው ወይም ደግሞ ስትወጣ ሁልጊዜ ደስተኛ ሆነ ስትወጣ የምናየው ለምንድን ነው? ምንድን ነው ሚስጥሩ?
እኔ ሁል ጊዜ ያገኘው ላይ ደስተኛ ሆኛለሁ። ሁል ጊዜ ለምን ናሴ መጥቶም ለምን ወንድ መጥቶም በጣም ደስተኛ ነኝ። ግን ለቀጣይ መስተካከል እችላለሁ። ምን በቃ ለወርቅ።
Okay፣ ተከታታይ ውድድሮች አሁን ሁለተኛ ስትወጣ ብር ሜዳሊያ ስታገኝ፣ ለምሳሌ አሁን የሞሮኮ አትሌት አለ። ከጊዜ ወደ ጊዜ ምን ምን እየተማርክ መጣ? ምን ከፊታችን አሁንም የዓለም ሻምፒዮና አለ፣ በሚቀጥለው ዓመት ኦሎምፒክ ይመጣል። ምንድን ነው አንተ ጋር እየተሰራ ያለ ነገር አለ? እየተማርክ የመጣው የተለየ ነገር?
አሁን እኔ ላይ ይሄ ውድድሮቹ ላይ አሁን እኔ ደካማ ጎኖችን ይሄ ወርቅ እንዴት እንደ ወርቅ እንደመበላት እንደሚችል አንዳንድ ነገሮች ማስተካከል የኔ ድርሻ ነው። ለወርቅ ለመዘጋጀት ደካማ ጎኖችም ከዚህ በፊት ያደረጉ ውድድሮች ናቸው። ያ ደካማ ጎን ማስተካከል እሱን ለማስተካከል እፈልጋለሁ።